ነው የሚሻልሽ። አለበለዚያ ግን ምን እንደማደርግሽ ታውቂያለሽ።
እርግብ፣ እኔ ሁሉንም ነገር ትቼዋለሁ። ቆይ ምን ሆነሽ ነው ኖሮሽ ነው የዛፍ ላይ እንቅልፍ የምታደርጊ?
ሁሉንም ነገር ፈርመሽ የሰጠሽኝ ይመስል አትመጻደቂ። አሁን የምልሽን ልብ ብለሽ ስሚኝ።
እስኪ ልስማሽ ባክሽ።
ከዚህ በኋላ ያንን ወጠጤሽን በአካባቢ ባገኘው እንደምደፋው ንገሪው።
ስለማን ነው የምታወሪው?
ያልገባሽ አታስመስይ። ይህ የመጨረሻ ማስጠንቀቂያዬ ነው።
ልጅቷ ጤና የላትም እንዴ? ሳይሏት የሰው ህይወት ሰርቃ ህይወቷን ሙሉ ቅዠት አደረገችው እኮ እንዴ። ቆይ ስለማን ነው የምታወራው?
አይንሽ ያባብላል ወፌ ላላላላይ ሀያል ድማማዬ።
አንተ ነህ።
አንተነህ በስተመጨረሻም እንግዲህ ወደነው ወይዘሮ ሜላት ቤት ከች ብሏል ማለት ነው። መንጣትም ስላለበት እንግዲህ ድርጅቴ ከሚከስር መንጣት አለበት በማለት እንግዲህ ለአቶ መስፍኔ እንዳናገረችው ማለት ነው። እሱም ተስማምቶ እንዲሁም ሰላምን አናግሯት ቀጥታ ወደ ቤት መጥቷል። እንዲሁም ደግሞ ከድርጅቷ ጋር እንደሚሰራ ሰላም እንግዲህ እንዳይመለስ እጅግ በጣም ፈልጋ ነበር። ግን ደግሞ እናቷ ደግሞ ለስራዋ ስትል አንተነህን ወደ ስራው ጋብዘዋለች ማለት ነው። እሱ በነበረበት ሰዓት እጅግ በጣም አሪፍ ነበረ። ሰራተኛም የሚወጣ ሰራተኛ እንዲሁም ደግሞ እጅግ በጣም ድርጅት ውጤታማ ነበረ። አውቃለሁኝ እሱ በደንብ ይሰራል። በቃ ስህተቱ እሱ ሌላ ጉዳይ ነው። እኔ ስሬን ከሰራልኝ ምን አገባኝ የሚለው ነገር ነበረ። ከዚህ በፊት ግን በልጇ ስለመጣባት በሰላምም ስለመጣባት በዚያ ምክንያት አስወጥተው ነበር። ግን ደግሞ አሁን ላይ ወደ ስራ መልሰዋለች። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ በክፍል እንግዲህ 64 እንዳየኑ ነው። በክፍል 65 አሁን ይለቀቃል የምናየው ይሆናል። አንተነህ ይመጣል ወይንስ ደግሞ አይመጣም የሚለው በእርግጠኝነት ወደ ድርጅቱ ይመለሳል። በነገራችን ላይ እኔ ወይዘሮ ባዩሽ የሆነ ነገር አድርጋባት ሊሆን ይችላል ከድርጅቷ ጋር ብዬ አሰብኩኝ ማለት ነው። ምክንያቱም ወይዘሮ ሜላት እንድትከስር ወይንም ደግሞ ያልሆነ ቦታ እንድትወርቅ ስለምትፈልግ ይህን ነገር ያደረገችው፣ ሰራተኞች እንዲወጡም ያደረገችው እንዲሁም ደግሞ ድርጅቷ በጣም ዝቅ እንዲል ያደረገችው ምናልባት የወይዘሮ ባዩሽ እጅ ሊኖርበት ይችላል ብዬ አስቤያለሁ ማለት ነው። ምክንያቱም እሷ በጣም መጣል ትፈልጋለች። ወይዘሮ ሜላትም በሁሉ ነገር ነው መጣል የምፈልገው፣ በልጆቿን በመበታተን፣ ባሏ ጋር በማፋታት፣ እንዲሁም ደግሞ ያላትን ነገር በመውሰድ በቃ ያላት ነገሮች እንዳይኖራት በማድረግ ነው የተነሳችው ማለት ነው። እሷ እንድትጠቀም በማድረግ እንዲሁም ደግሞ አብራት ያደገችው ጓደኛዋ የራሷ የሆነችው ከዚህ በፊት አቶ መስፍኔ ስለምትወደውና ስለምታፈቅረው እንዲሁም ደግሞ ወይዘሮ ሜላትን እሱ መርጦ ማለት ነው። ያው በእርግጥ ወይዘሮ ባዩሽ በራሷ በልቧ ነበር ስትወስደው የነበረ፣ ግን ደግሞ የአቶ መስፍኔ ምርጫ የሆነችው ወይዘሮ ሜላት ነበረች ማለት ነው። ወይዘሮ ሜላትን ጠንካራ ነች፣ ጀግና ነች፣ በጣም smart ነች፣ ጎበዝ ነች፣ ስለ ሁሉም ነገር ጎበዝ ነች ብላ ስለ ወይዘሮ ባዩሽ ስለ ወይዘሮ ሜላት ስታወራ ነበር ከዚህ በፊት ለእርግብ ማለት ነው። ይህን ነገር ልሰሪባት የተነሳሳሽው ጓደኛሽ ላይ ምን አድርጋሽ ነው የሚል ጥያቄ እንግዲህ እርግብ በጠየቀችባት ሰዓት አክስቷን፣ እሷ ግን መልስ የሰጠችበት መስፍኔን እኔ በጣም እወደው ነበር፣ እሷ ግን ወሰደችው፣ እንዴት እያወቀች ነው የወሰደችው ወይ በማለትም ጠይቃ ነበር። እንደሱ አይደለም ግን ደግሞ እሷ በጣም ወንዶቹ ይወዷታል። በዚያ ላይ በጣም smart ነች፣ ጎበዝ ነች፣ ለምትሰራው ነገር ለምታደርገው ነገር smart ነች፣ ተጠራጣሪ ነች፣ ሁሉን ነገር ነው የምታውቀው በማለት እንግዲህ አሁን ላይ ድርጅቷንም ሁሉ ነገሯንም ሀብትም እንዲኖራትም በቃ ልጆቿንም እንደዚህ በጣም ጎበዝ ሆና ያሳደገች ወይዘሮ ሜላትን ለመጣል ነው አላማዋ ማለት ነው። እና መስፍኔን እወደው ነበር፣ አፈቅረው ነበር፣ እሷ ግን ወሰደችብኝ በማለት ተናግራለች። እንዲሁም ደግሞ ስለ አቶ መስፍኔ ውበትም ስትናገር ነበር። አሁንም እኮ አላረጅም፣ ጭራሽ ወደ ታች መሄድ ጀምሯል፣ በጣም አምሮበታል፣ በጣም ውብ ነው እያለች ራሱ ስለ አቶ መስፍኔ ማለት ነው ለወይዘሮ ሜላት ስትናገር ነበር። ወይዘሮ ባዩሽ ለወይዘሮ ሜላት ባሏን ስታደንቀው ነበር ማለት ነው እና በባለፈው ራሱ እንዲለያዩ በጣም ፈልጋ ነበረ። ግን ደግሞ የወይዘሮ ሜላት እናት በመንጣት ወይዘሮ አስቴር በመንጣት ሁለታቸውን አስታርቃቸዋለች። ወይዘሮ ሜላትና እንዲሁም ደግሞ አቶ መስፍን እንዲታረቁ አድርጋለች ማለት ነው። እና ይህ ነገር ሁሉ ወይዘሮ ባዩሽ ይሳካላታል ወይንስ ደግሞ አይሳካላትም? ልክ እንዳለችው የሰራተኞች ችግር ነው አሊያም ደግሞ ከጀርባ የወይዘሮ ባዩሽ እጅ ስላለበት ሊሆን ይችላል ከድርጅት ላይ ማለት ነው። ስለዚህ አሁን ላይ በእርግጠኝነት ያው አንተነህ ወደ ስራ ይመለሳል። ያለውን ችግርና ምን እንደተፈጠረ ድርጅቱን የሚያስተካክል ይሆናል። እንግዲህ ወይዘሮ ሜላትን በስራዋ ላይ በጣም ጎበዝ ነበረች፣ ግን በሌላ ነገሮች በጣም busy ስለሆነች ያ ማለት በእርግብና እንዲሁም ደግሞ በሀንቾ ጉዳይ በዚያ ላይ ደግሞ የቤቱም ስራም ስላለባት ምናምን ያለው ነገር ከስራ ላይ ትንሽ እንትን ብላ ነበረ። በዚያ ጉዳይ ነው እንግዲህ ስራው ችግር ሊገጥመው የቻለው። አሁን ላይ ግን ያን ነገር ለማስተካከል የግድ አንድ ሰው ያስፈልገኛል በማለት ለልጇ ለሰላም አማክራታለች። እሱ ማን ነው? አንተነህን ወደ ስራ መመለስ አለብኝ፣ እሱ በጣም ጎበዝና smart ነው እና ምን ይመስልሻል በማለት ነግራት ነበር። እና ብትመልሽው ምን ችግር አለው? አንድ ሰው ከሆነ ያን ሰው እኮ መመለስ ነው ያለብሽ። ግን ደግሞ አንተነህ መሆኑን ሰላም አላወቀችም ነበር። አንተነህ ነው ስትላት እንግዲህ እጅግ በጣም ነው የደነገጠችው። ያ ሊሆን አይችልም በፍጹም ብላለች። ምክንያቱም ከዚህ በፊት አስረግዟት ነበር፣ እንዲሁም ደግሞ አስወርዳ ነበር። በሱ ምክንያት ነው እና እሱ ደግሞ ከእሷ ጥቅም ነው የሚፈልገው እንጂ ሰላምን አይወዳትም፣ አያፈቅራትም። ግን ደግሞ ጥቅምና ንብረት ይፈልጋል ማለት ነው። እና በዚህ ነቅታ ሰላምዬ ከፊቱ ርቃ ነበር። አሁን ደግሞ ይመለሳል ሲባል እጅግ በጣም ተናዳለች። ምክንያቱም ውስጧ ይወደዋል፣ ያፈቅረዋል ማለት ነው። እና ሰላምስ ምን ልትወስን ትችላለች? ያው ለሀንቾም ስታማክራት ነበር። ግን ደግሞ ተይው በቃ እያለቻት ነበረ ማለት ነው። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ።